በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር ጊዜውን ባርኮ ቀድሶ ለዚህ ሰዓት ስላደረሰን ስሙን እናመሰግናለን። እግዚአብሔር የሚወዳችሁ የእግዚአብሔር ቤተሰቦች እንደምን አመሻችሁ። ቸርነት የባህሪ የሆነ አምላካችን እግዚአብሔር በድጋሚ ስሙ የተመሰገነ ይሁን። ከቁጥር ሳይጎለን ስላገናኘንም እግዚአብሔር እናመሰግነዋለን። ዛሬ እንግዲህ ካነበብነው መጽሐፍ ግጻዌ ካዘዘው መካከል ዛሬ በዕለቱ የሚነበበው የማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ 13 ያለው ስለ ደናግል ምሳሌ የተናገረበትን አምላካችን ኢየሱስ ክርስቶስ ያንን ምክንያት አድርገን ነው የምንወያየው። መጽሐፉን ስናነብ የነበረው ወንጌሉ ላይ ያነበብነው ይህንኑ ቃል ነው። በአጠቃላይ የጌታችን ኢየሱስ ክርስቶስ ምሳሌ የቀረበበት ምሳሌ ስለ ጥበበኞችና ሰነፍ ስለሆኑ ደናግል ምሳሌ ይሆናል ማለት ነው። የማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ 13። እንደ መግቢያ በርካታ የክርስቶስ ምሳሌዎች ጌታችን ራሱ ዳግም የሚመጣበትን ምጽአቱን የሚወክሉ የመንግስተ ሰማያት ፍጻሜን የሚገልጹ ሲነገር እንሰማለን፣ እናያለን። ራሱ አምላካችን ኢየሱስ ክርስቶስ መንግስተ ሰማያት ይህችን ትመስላለች፣ መንግስተ ሰማያት ይህን ትመስላለች እያለ ሰው በምሳሌ ሲነግሩት ነገር በምሳሌ ሲነገር ይገባልና ምሳሌ የሆነ ነገር ሲናገር እንሰማለን። ለምሳሌ በማቴዎስ ወንጌል ምዕራፍ 13 ቁጥር 24 እና እስከ 43 ባለው ቁጥሮች ውስጥ ስለ ስንዴውና ስለ እንክርዳዱ ደገኛው ስንዴ የተዘራበት ስንዴ መካከል እንክርዳድ ደግሞ ተዘርቶ እንደተገኘ ያንን ማን አደረገው ብሎ ክፉ አደረገው ብሎ ምሳሌያዊ የሆነ ነገር ስለ መንግስተ ሰማያት በኋላ ጊዜ ስለሚመጣው ምጽአት አምላካችን ኢየሱስ ክርስቶስ ሲናገር እናደምጣለን። በማቴዎስ ወንጌል ምዕራፍ 13 ቁጥር 47 እስከ 50 ያለውን ደግሞ ወደ ባህር የተጣለችን ከሁሉም አይነት የሰበሰበች ሁሉንም አይነት የሰበሰበችን መረብን ደግሞ እንመለከታለን። መንግስተ ሰማያት ልክ በዛ መስሎ ሲያቀርብ እናያለን። ከሁሉም ያሉትን ከገሌ ከገሌም ሳይል ሁሉንም ነገሮች አይነት የሰበሰበችውን መረብ ትመስላለች ብሎ የመሰለበት ምሳሌ እንመለከታለን። በሌላ በኩል ደግሞ ከዚሁ ከምዕራፍ 25 በፊት ያለው ምዕራፍ 24 ላይ ጌታችን በደብረ ታቦር ላይ ሆኖ የተገለጠውን የተናገረውን ንግግር እናደምጣለን። አንድም እንግዲህ ብዙ ምሳሌ ሲናገር የሚመጣውም ግፍ ሁሉ እንደሚኖር፣ የዓለም ፍጻሜ እንደሚሆን፣ የጸና ግን እንደሚድን ሲናገር ይቆይና ስለሚመጣው ነገር አስቀድሞ ይናገራል። አንድም በዛ ቦታ ላይ የኢየሩሳሌምን ውድቀት ነበር የሚናገረው ሊቃውንት እንደሚስማሙት። ያ ደግሞ ጌታችን ከመጣ በኋላ ከሰባ ዓመተ ምህረት በኋላ በ70 ዓመተ ምህረት አካባቢ ያ ቃል እንደተፈጸመ እናያለን። ኢየሩሳሌም ከናካቴው እንደጠፋች። በሁለተኛ አፈታት ግን በዘመኑ መጨረሻ መምጣቱን የሚናገር ነገር እንደሆነ ነው። ያ ደግሞ ገና አልተፈጸመም፣ ወደፊት የሚፈጸም ነገር ነው። ከዚህ በማስከተል ሌላ ምሳሌ እናገኛለን። ይሄ ምሳሌ አሁን ይህንን ከተናገረ በኋላ ጊዜ ሰው በህዝብ በሰው በሰው ላይ ይነሳሳል፣ ህዝብ በህዝብ ላይ ይነሳሳል፣ የጦርነትን ነገር ትሰማላችሁ። ያ ግን የምጣር መጀመሪያ ነው። ያን ጊዜም ፍቅር ትቀዘቅዛለች። እንዲህ አይነቶቹን ነገሮች ከተናገረ በኋላ ምጽአት እንደሚመጣ ከነገረን በኋላ ከዛ በኋላ ደግሞ የሚነግረን በማቴዎስ ወንጌል ምዕራፍ 25 ቁጥር 1 ያለው የጥበበኞቹና የሰነፎቹ ደናግል ወይም ቆነጃጅቶቹ የነዛን ምሳሌ መስሎ የተናገረውን ነው የምናየው። በመጨረሻም ጥበበኛና ሰነፍ የሆኑ ደናግልን በሚለው ምሳሌ ውስጥ ከቀረበው ትንተና አስፈላጊ ትምህርቶችን እንደምናገኝበት ይነግረናል። በዚህ ትንተና ውስጥ የምናገኘው ትምህርት በማቴዎስ ወንጌል ምዕራፍ 24 ላይ የኢየሩሳሌምን ጥፋት ብቻ የሚመለከት ቢሆንም እንኳ በሐዲስ ኪዳን ውስጥ ያሉ ሌሎችንም ንባባትን የጌታን ዳግም መምጣት የሚያስተምሩ ሆኖ ለዚህ ታላቅ ክስተትም ንቁ ሆነን ተዘጋጅተን እንድንቀመጥ የሚጋብዘን መሆኑን እናያለን። ለዚህም ሁለተኛው ጴጥሮስ ምዕራፍ 3 ከቁጥር 10 እስከ 14 ላይ ራሱ ሐዋርያው ቅዱስ ጳውሎስ ጴጥሮስ እንደጻፈው እናያለን። ይህን እንደ መግቢያ ካየን በዚህ ታሪክ ውስጥ የተነገረው ሁለት ነገር ነው የምናየው።
ደናግል የሚባሉ በምሳሌ አይነት መልኩ የገለጻቸው ወይም ቆነጃጅቶች ብሎ አምላክ 10 ናቸው። 10ሩ በሁለት የተከፈሉ መሆኑን እናያለን። ምሳሌያዊ የሆነ ትንተናዎች አሉ እዚህ ላይ። አሁን ታሪኩን በረጅም የምንሰማው ስለሆነ ሁልጊዜ የምናደምጠው ስለሆነ ታሪካዊውን የሆነውን ወይም ምሳሌያውን ትንተናውን አይተን ከዛ በኋላ ሌሎችን ለማየት እንሞክራለን። ምሳሌው በውስጥ የተነሱ ቁልፍ ነገሮች አሉ። በምሳሌ ውስጥ የተነሱ መሰረታዊ የሆኑ ቁልፍ ነገሮች አሉ። በዚህ በሁለቱ ሰነፎችና በጥበበኞቹ ደናግል ምሳሌ ላይ የቀረበው ሙሽራው መምጣትን የሚጠባበቁ መብራት የያዙ 10ሩ ደናግል እንዳሉ ይነግረናል። ግን መብራት የያዙ እንጂ መብራቱ የሚሰራው በዛ ዘመን መብራት የሚሰራ የነበረው ዘይት ይዘው ዘይቱን ከጧፍ እንደሚመስል አይነት ከዚህ ከንብ ማር የተላወሰ ከዛም በኋላ ደግሞ ወይም ጧፉን ራሱ ሰም ያለው ነገር ሆኖ በዘይት ውስጥ አድርገውት ነበር እሳት አቀጣጥለው መብራት የሚያበሩ። የዛ አይነት ምሳሌ ነው እየነገረን ያለው በዛ ዘመን የነበረው። ስለዚህ ዘይቱ ካለቀ ጧፉ ብቻውን ወይም ጨርቁ ብቻውን መንደድ አይችልም፣ መብራት ማብራት አይችልም። ስለዚህ ተጨማሪ ዘይት ያስፈልጋቸው ነበር። እንግዲህ እነዛ ደናግል ወይም ታዳሚዎቹ ሙሽራውን ሲጠብቁ ረጅም ጊዜ ቆዩ። መጽሐፉ እንዳነበብነው እስከ ማዕከላዊ እድሜ ነው ሌሊት ድረስ እስከ መንፈቀ ሌሊት ድረስ ቆዩ። ከዛ በኋላ ግን ሙሽራው አልመጣም። አብዛኞቹም በእንቅልፍ ላይ የደከማቸው ነበሩ። ነገር እነዚህ ከአምስቶቹ ጎበዞቹ ግን የሚበቃ ዘይት ይዘው ነበር። ተጨማሪ የሆነ በማድጋቸው ይዘው ነበር። ይሄ ዘይት ቢያልቅብን ሙሽራውን ሳንቀበለው ከሱ ጋር ሳንታደም እንቀራለን ብለው ስላሰቡ ተዘጋጅተው ነበር። ሰነፎቹ ደናግል ግን ተጨማሪ የሆነ ዘይት አልያዙ። ይሄ በቃናል ብለው ነበር ያዙ። መብራት አላቸው ግን ዘይት አልነበራቸውም። ዘይታቸው ትንሽ ነው የነበረው። ሁለቱንም የምናየው ይሄ ነው። በማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ 4 ላይ አምስቱ ደናግል የሚበቃ ዘይት ሲኖራቸው መብራታቸውንም ይዘዋል። አምስቱ ደግሞ ሰነፎች ደግሞ ደናግል የማይበቃ ዘይት ነው የነበራቸው። ምንም መብራት ቢኖራቸው የማይበቃ ዘይት ነው የነበራቸው። ሙሽራውም እንደዘገየ ነው ከዚህ ኃይለ ቃል የምናየው። ንባቡን ስንመለከት የማቴዎስ ወንጌል ምዕራፍ 25 ከቁጥር 5 ላይ እስከ እኩለ ሌሊት ድረስ እንደዘገየ። ይሄ ደግሞ በሙሽሮች ታሪክ ውስጥ ብዙ ጊዜ ይታወቃል። አሁን ይመጣል ሲባል ይዘገያሉ። ይህ አይነት ተምሳሌት ነው የሚነግረን። ሙሽራው መምጣትን በታወጀ ጊዜ ደናግሉ መብራታቸውን ወይም ዘይታቸውን ተመለከቱ። አሁን ተነሱ፣ ያንቀላፋችሁ ሁሉ ተነሱ፣ ሙሽራው እየመጣ እየተቃረበ ነው ተብሎ ዜና ሲሰሙ፣ ገና ከመድረሱ በፊት እየደረሰ ነው ተብሎ ሲሰሙ ሁሉም ነቅተው ሁሉም ያላቸውን ዘይታቸው መብራታቸውን ተመለከቱ። ጥበበኞቹ ዘይታቸው ከመብራታቸው ጋር ነበር፣ ትርፍ ዘይትም ይዘው ነበር። እነዚህ ሰነፎች ደናግል ግን ምንም ዘይትም የሚበቃ ዘይት እንዳልነበራቸው ሲያውቁ ወደ እነዚህ ጥበበኞች ቀርበው ጠየቋቸው ነው የሚለው። ጠየቋቸውና አካፍሉን አሏቸው። እዚህ ላይ ያገኙት ምንድነው? ምናልባት ለእኛስ የማይበቃ ቢሆን፣ ስለዚህ ጊዜው ሳይጨልምባቸው ሙሽራው ገና ሳይመጣ ወጣችሁ ሄዳችሁ ከመደብር ዘይት ገዝታችሁ ኑ ብለው አማከሯቸው ነው የሚለው። ምክንያቱም የያዝነውን ነገር የያዝነውን ዘይት ማለት ነው፣ ዘይቱን ማካፈል የሚችሉበት አይደለም። ያ ማካፈል የምንችልበት ጊዜ አለን፣ የማናካፍለው ነገር ደግሞ አለ። ስለዚህ ምንድነው ሙሽራው በዘገየ ጊዜ የሙሽራውን መምጣት በታወጀ ጊዜ ከምዕራፍ 25 ከቁጥር 6 እስከ 7 ላይ እናያለን። ሰነፎቹ ደናግል ዘይታቸው በቂ አለመሆኑን ተገንዝበው ጥበበኞች ደናግል ዘይታቸውን እንዲያካፍሉ ተማጸኗቸው። ነገር ግን ፈቃደኞች ሆነው አልሰጧቸው። ምክንያቱም ቢያንስብን ስለኛ ብለው ሁለቱም ከመጥፋታቸው። ሰነፎቹ ደናግል ዘይት ለመግዛት ሲሄዱ ሙሽራው መጣ። በቅጽበት ውስጥ የተዘጋጁትም ከእርሱ ጋር የነበሩት አብረው ዘይቱን ይዘው መብራት ይዘው የተቀበሉት እያሸበሸቡ ከሙሽራው ጋር ወደ ሰርግ ቤቱ ሲገቡ እናያለን። እንግዲህ ወደዛ ከገቡ በኋላ ቤቱ በሩም ተዘጋ ነው የሚለው ከቁጥር 10 ላይ በሩም ተዘጋ። ወዲያውኑ ሰነፎቹ ዘይት ገዝተው ሲመጡ በሚደርሱበት ጊዜ እንዲገቡ አልተፈቀደላቸውም። አቤቱ አቤቱ ስንጠብቅ ነበር ዘይትም ይዘናልና አስገባ፣ ከቶ አላቃችሁም ነው የሚለው እዛ ላይ ማቴዎስ ወንጌል ምዕራፍ 25 ቁጥር 13 ላይ ቀኒቱና ሰዓቲቱን አታውቁም አይታወቁምና እንግዲህ ንቁ፣ አስቀድማችሁ ነው። ቀኖቹ ሲፈጥኑብን አይደለም ያን ዘይታችንን መሸመት ያለብን፣ ተዘጋጅተን መቆየት እንዳለብን ነው። ይህ እንግዲህ ምሳሌያዊ የሆነ ትንተናው የሚነግረን እነዚህ ነው። ቀኒቱና ሰዓቲቱን አታውቁምና እንግዲህ ንቁ ምዕራፍ 25 ከቁጥር 13 ላይ በማለት አምላካችን ኢየሱስ ክርስቶስ በምሳሌያዊ አይነት መልኩ መልእክቱን እንዳስተላለፈ እናያለን። ይህ የምሳሌያዊ ትንተናው ነው። ሌላው በዚሁ በምሳሌያዊ ትንተና ውስጥ ሌላ የምናየው የምሳሌውን ትርጉም ነው። ትርጉሙ ምንድን ይላል? የመጀመሪያው ከገጸ ንባቡ እንደምናየው የዚህ ምሳሌ ዋናው መልእክት በጣም ግልጽ መሆኑን ነው የምንመለከተው። አንደኛ ክርስቶስ ወደዚህ ምሳሌ የሚወስደውን ነጥቦች ሲገልጽ እናያለን። ሲጀምርም የጀመረው ስለ ምጽአት ስለነበር በማቴዎስ ወንጌል ምዕራፍ 24 ላይ ቀደም ባለው ምዕራፍ ላይ በቁጥር 24 42 እስከ 46 ላይ አስቀድሞ ስለ ምጽአት ይናገር ስለነበር የእነዚህን የደናግልን ምሳሌ ያነሳበትን ሚስጥር ከዛው ጋር ተያይዞ የመጣ ምሳሌ መሆኑን እንረዳለን። የክርስቶስ መልእክት በምሳሌው መጨረሻ ላይ እንደተገለጸ እናያለን። የማቴዎስ ወንጌል ምዕራፍ 25 ከቁጥር 13 ላይ ማንም ያችን ቀን ሰዓት አያውቃትምና ነቅታችሁ ተዘጋጅታችሁ ቁሙ ሲል ስለ ምጽአት እንደሆነ የዛን የመልእክቱ የምሳሌው መልእክቱ ምን እንደሆነ ይነግረናል ማለት ነው። መጽሐፉን ማንበብ ብቻ ሳይሆን መልእክቱ ምን እንደሆነ ማወቅም እንድንረዳ ይረዳናል። ስለዚህ ከትንታኔዎቹ ከምሳሌው ትንታኔዎች አንዱ የምሳሌውን ትርጉም ማወቅ ነው። እዚህ ላይ የክርስቶስ መልእክት በምሳሌው መጨረሻ ላይ ሲገለጽ የማያቋርጥ ጥበቃ አስፈላጊ መሆኑን ነው የሚነግረን። የማያቋርጥ ሙሽራው ገና አልመጣም ብለን እንድናንቀላፋ ከመጣ በኋላ ደግሞ እዛው ያንቀላፋንበት ቦታ ላይ እንኳን ብንሆን የሚቀሰቅሱንና ሙሽራው መጥቷል ብሎ መልእክት የሚነግሩን ሰዎች አናጣም። ያን ጊዜ በያዝነው ትርፍ ነገራችን መብራታችንን ይዘን ዘይታችንን ከመብራታችን ጋር አዋህደን የምንገኝበትን ቦታ እናገኝ። ስለዚህ ከዚህ መልእክት የምንረዳው የማያቋርጥ ጥበቃ አስፈላጊ መሆኑን ነው። ሁለተኛ ጌታችን የሚመጣበት ቅጽበት ማንም ሊያውቀው አይችልም። ቅጽበታዊ በሆነ መልኩ በዛች ቀን ምን ሊከሰት እንደሚችል መቼ እንደሚመጣ በተለይ ሞት የተባለው ነገር መቼ እንደሚከሰት አናውቀውም። ሞታችንን የምናውቀው ብንሆን ኖሮ ብዙ ጊዜ ተዘጋጅተን እንቆይ ነበር። ስለማናውቀው ሞትና ሌባ በቀጠሮ አይመጡም። የሚመጡበት ቀን ስለማይታወቅ ተዘጋጅተን መቆየት እንዳለብን ቅጽበታዊ እንደሆነ አመጣጡ ይህንን እንማራለን። ሁለተኛው ይህ መልእክት በሐዲስ ኪዳን ውስጥም ተደጋግሞ ሲገለጽ እናያለን። ክርስቶስ ብቻ የተናገረው ሳይሆን ከክርስቶስ በኋላ የእሱን እግር የተከተሉ የእሱን ትምህርት የተከተሉት ሁሉ ሲናገሩት እናያለን። ለምሳሌ ቅዱስ ጳውሎስ ለተሰሎንቄ ሰዎች በጻፈው መልእክቱ ላይ ተዘጋጅታችሁ ቁሙ እያለ ሲናገር እናያለን። አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 1 እስከ 6። ቅዱስ ጴጥሮስም በታናሽ እስያ ላሉ ክርስቲያኖች በሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 10 እስከ 12 ላይ ተዘጋጅተው እንዲቆዩ ክርስቶስ የተናገረውን ያችን የመጽሐፏን ጊዜ በዛን ጊዜ እግዚአብሔር የሚመጣበትና በሞት የሚነጠቁበትን ጊዜ ስለማያውቁ ተዘጋጅተው መቆየት እንዳለባቸው ሲያስተምር እናያለን። ራሱ መድኃኒታችን ኢየሱስ ክርስቶስ ለዮሐንስ ባለ ራእዩ በገለጸለት ወደ ሰርዴስ ወደ ተባለችው ቤተክርስቲያን እንግዲህ እግዚአብሔር መቼ እንደሚመጣ መቼ ጊዜው እንደሚመጣ ቅጽበታዊ እንደሆነ የሚገልጸውን ነገር ሲናገር እናያለን። ራዕየ ዮሐንስ ምዕራፍ 3 ከቁጥር 2 እስከ 3 ላይ። እንግዲህ ምሳሌያዊ ትንተናው ይሄ ከሆነ ምሳሌያዊ ተግባሩን ደግሞ በተግባር የምናደርገው የምናከናውነው እንዴት ይገለጻል ነው። ክርስቲያኖች ሙሽራውን የሚጠባበቁ የደናግሉ ምሳሌዎች ናቸው። ክርስቲያን ጠቅላላ በአስሩ ደናግል ነው የሚመሰሉት። አንዳንዶቹ ደናግል ጥበበኞች ናቸው። ክርስቲያኖች አንዳንዶች ጥበበኞች ናቸው። ስለ ነፍሳቸው ጥበባዊ ነገር ያስቀምጣል። ስጋዊ ጥበብ ብቻ አይደለም፣ መንፈሳዊ ጥበብ አላቸው። መቼ እንደምንነጠቅ፣ መቼ ወደ እግዚአብሔር እንደምንሄድ፣ ወደ ደግሞ ከሄዱት ዘመዶቻችን ወገኖቻችን ጋር መቼ እንደምንደመር አናውቀውም። ስለዚህ ጊዜው መቼ እንደሆነ አናውቅም ብሎ ጥበባዊ በሆነ መልኩ ተዘጋጅተው ይቆያሉ። አንዳንዶቹ ጥበበኞች ናቸው። በጌታችን በረከትና በእውነተኛ እውቀት ውስጥም የሚያድጉ የአምላካችንን ጥሪን በመስማት ለመምህራቸው ለኢየሱስ ክርስቶስ መምጣትን በትጋት የሚዘጋጁ ሰዎች ናቸው። እነዚህ ጥበበኞች የተባሉ የደናግሉ ምሳሌዎች ክርስቲያኖች ተብሎ የሚገለጹት።
በሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 11 እና እዚሁ ሁለተኛው ጴጥሮስ ምዕራፍ 1 ከቁጥር 5 እስከ 8 ላይ እነዚህን ክርስቲያኖችን ጥበባዊ የሆኑ ተዘጋጅተው የሚጠብቁትን በጥበብ እንደተገለጹ እንረዳለን። እዚሁ ላይ እነዚህ ጥበበኞች ተብለው የተገለጹት ክርስቲያኖች የሆነውንም ሁሉ እያወቁ ይፈልጉታል። አምላካችን እግዚአብሔር ሁሉን ነገር እንደሚያድናቸው ያውቃሉ። ከሞት በኋላ ሕይወት እንዳላቸው ያውቃሉ። አይሰንፉም። ወደኋላ ዳተኛ አይሆኑም። ሁልጊዜ ይጠብቁታል። እናም በዚህ መሰረት ላይ ሁልጊዜ ይኖራሉ። ተዘጋጅተው ነው የሚኖሩት። ሁልጊዜ ነው የሚጠብቁት። ያውቁታል። በእውቀት ነው ደግሞ የሚጠብቁት። እንዲሁ በየዋህነት ብቻ አይደለም፣ በብልሃትም በእውቀትም ነው እግዚአብሔርን የሚጠብቁት። እና ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 11 እስከ 14 ላይ የሚነግረን ሁልጊዜ ተዘጋጅተው እያወቁት በዚህ መሰረት ላይ ጸንተው ይኖራሉ። አንዱ እሱ ነው። ለነሱም ጌታችንን መምጣቱ እንደ በረከታቸው ነው። አምላካችን እግዚአብሔር ሲመጣ በዚህ ኃጢአት ሊያጠፋን ነው ብሎ የሚያስቡ ጥበበኞች ናቸው። በምድር ላይ እግዚአብሔር እንደሚመጣ ሲያውቁ፣ ምጽአት እንደሚቀርብ ሲያውቁ ሁልጊዜ ከኃጢአት ከክፉ ነገሮች ሁሉ ተጠብቀው የሚኖሩ ጥበበኞች ናቸው። ማስተዋል ያላቸው ስለሆኑ እግዚአብሔር አምላክ ይመጣል ወይ ደግሞ ከዚህ ዓለም በስጋ በመሞት በስጋ በመለየት በነፍስ ወደ እግዚአብሔር መሄዱን እንደ በረከት ነው የሚቆጥሩት። በረከት ወይም ጸጋ አድርገው ነው የሚቆጥሩት። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 10 እስከ 11 ይሄን ያስረዳናል። ሌላው ሁለተኞቹ ደናግል የተባሉት ደግሞ አምስቶቹ የተመሰሉት አንዳንድ ሰነፍ የሆኑ ክርስቲያኖችን ይመለከታል። ይሄ በስንፍና ስንፍና የሚለው ስጋዊ ስንፍና ነው ብቻ አይደለም የሚገልጸው፣ የመንፈሳዊ ዳተኝነት ግድ የለም። ኖህን ለምሳሌ የኖህን ዘመን የነበሩ ንገራቸው ያላቸው ዘመን ሁለት ኢዮቤልዩ ነው። ስለዚህ በእነዚህ በሁለት ኢዮቤልዩ ውስጥ አምላክ እግዚአብሔር ይመጣል፣ 120 ዘመን ሰጥቷቸዋል ተባሉ። አይ የምንፈልገው 100ውን እንደ ልባችን ሆነን 20ውን ንስሐ እንገባበታለን ብሎ የስንፍናን ቋንቋ ተናገሩ። ያ ግን በኋላ ጊዜ በሁለተኛው ኢዮቤልዩ የንፍር ውሃን መጥቶ እንዳጠፋቸው እንመለከታለን። ስለዚህ አንዳንድ ስንፍናን የሚገልጹ ክርስቲያኖች የነዚህ የሁለተኞቹ የደናግል ምሳሌ ሆነው ነው የሚቀርቡት። ጌታችን የሚመጣውን እንደሚመጣ ያውቃሉ፣ ነገር ግን ዝግጁዎች አይደሉም። እነዚህ ሰዎች የነዛኛው የሚለየው ጥበበኞቹ ጌታችን እንደሚመጣ ያውቃሉ፣ ሁልጊዜ ግን አውቀው በእውቀትም ተጠባብቀው ነው የሚኖሩት፣ ጸንተው ነው የሚኖሩት። እነዚህ ግን እንደሚመጣ ቢያውቁ ዝግጁዎች ግን አይደሉም። ሞትን ማሰብ አይፈልጉም በጭራሽ። ሞት አሁን ብዙ ጊዜ ሞትን ማሰብ ተስፋ የመቁረጥ አድርጎ ይታሰባል። ነገር ግን ሞቱን የሚያስብ ሰው ከክፋት የራቀ ነው የሚሆነው። ሞት አለብኝ ብሎ የሚያስብ ሰው ማለት ነው። ጨለማ መሆን ብቻ አይደለም የሚገልጽልን። ስለዚህ ጌታችን የሚመጣበትን ያውቃሉ፣ ነገር ግን ዝግጁዎች አይደሉም። ጌታን እስኪመጣ ድረስ ይዘገያሉ። የሚዘገይም ይዘገያሉ። እነሱ በማቴዎስ ወንጌል ምዕራፍ 24 ከቁጥር 48 እስከ 18 ብሎ ጌታችን እስኪመጣ ይዘገያል ብሎ የተናገረው እንደማሰብ ክፉ አገልጋይ ሊሆኑም ይችላሉ። እነዚህ ሰዎች ስንፍናን የሚገልጹት በክፋት የተገለጹትን የአገልጋዩን ምሳሌ ሆኖ ሊገኝ ይችላል። የማቴዎስ ወንጌል ምዕራፍ 24 ከቁጥር 48 እስከ 49 የሚገልጽልን ይሆናል። ሌላው ሆኖም በእንደዚህ አይነት ክፉ አገልጋዮች ላይ ምን እንደሚሆን ራሱ አስቀድሞ አምላካችን እግዚአብሔር አስጠንቅቆ ይናገራል። የማቴዎስ ወንጌል ምዕራፍ 24 ከቁጥር 50 እስከ 51 ላይ እንዲህ ይላል፣ እድሉም ከግብዞች ጋር ያደርግበታል፣ በዚያ ልቅሶና ጥርስ ማፋጨት ይሆናል ብሎ ይነግረናል። ያልተዘጋጀ እግዚአብሔር እንደሚመጣ እያወቀ ዝግጅቱን በስነ ምግባር፣ በእምነት፣ በፍቅር፣ በሰላም ያልተዘጋጀ ዝግጅቱን በእንደዚህ አይነት መልካም ነገሮች ያላደረገውን ሰው እድሉ ከግብዞቹ ጋር ይሆናል፣ በዚያም ልቅሶና ጥርስ ማፋጨት ይሆናል ብሎ ወደ ክፋት የሆነው ወደ ቀኙ ሳይሆን ወደ ግራው ቦታ ላይ እንደሚሆን አስቀድሞ አምላካችን እግዚአብሔር ይነግራል። እንግዲህ ምሳሌያዊ ተግባራት የምሳሌው ተግባራዊ ማድረግ የምንችለው አንዱ ይሄ ነው። ሁለተኛው ቅድመ ዝግጅት ሁኔታን መጠበቅ፣ ቅድመ ዝግጅትን ሁኔታ መጠበቅ፣ መዘጋጀት ብቻ ሳይሆን ከመዘጋጀት በፊት ያለውንም ነገር መዘጋጀት አለብን። ለመዘጋጀት ራሱ ቅድመ ዝግጅት ያስፈልገናል ማለት ነው። ይህ ዓለም አስቀድሞ እኛን እንዳይዘን እንድንጠነቀቅ መጽሐፍ ይነግረናል። ሉቃስ ወንጌል ምዕራፍ 21 ከቁጥር 34 እስከ 35 ላይ ዓለም ራሱ በራሱ እኛን ጨምድዶ እንዳይዘን አስቀድሞ መጽሐፍ ይነግረናል።
ይኸው የሚይዘን በምንድን ነው? በምድራዊ ምኞት ነው። ቅዠት፣ የማይጨበጥ ምኞት ከዓላማ ጋር ከሌለ እንዲሁ ዝም ብሎ የሚበተን ምናብ ነው የሚሆነው። ሌላው በዓለማዊ ስጋቶች መኖር፣ ሁልጊዜ በስጋት ተወጥሮ መኖር፣ ካሁን ካሁን ከሞት የበለጡ የሚያሰጉ ነገር አሉብኝ ብሎ በምድራዊ ምኞትና ስጋቶች ላይ ተወጥሮ መኖር፣ እነዚህን የሚመለከቱ ናቸው። አስቀድሞ ዓለም ሊይዘን የሚችለው በምኞትና በስጋት ተጨምድደን እንድንኖር ነው የሚያደርገን። ሁለተኛው በጸሎት መጽናት ይጠበቅብናል። በዚሁ ይህንን ስንመለከት በቅድመ ዝግጅት ስናደርግ፣ ከዝግጅታችን በፊት ራሱ ቅድመ ዝግጅት ስናደርግ በጸሎት መጽናትን የሚያስፈልጋል። ለመዘጋጀት መጸለይ አለብን። ራሱ ለመጸለይ መጸለይ ይገባናል። መጸለይን እንድንችል መጸለይ ያስፈልገናል። ሉቃስ ወንጌል ምዕራፍ 21 ከቁጥር 36 ላይ በጸሎት ውስጥ በተፈጥሮ ያገኘነውን የዝግጁነት ዝንባሌያችንን አጥብቀን እንድንይዝ ያደርገናል። በጸሎት ውስጥ ስንተጋ በተፈጥሮ ያገኘነው ዝግጁ የሆነ ዝንባሌ ማንም የማይነጥቀብን፣ በስንፍና ብቻ የምናጣው፣ በጉብዝናችን የምናጎለብተው ነገር አለ። ስለዚህ በጸሎታችን ውስጥ በተፈጥሮ ያገኘነውን ያንን የዝግጁነት ዝንባሌ አጥብቀን እንድንይዝ ያደርገናል። ይህም ታላቅ የዝግጅት ምልክት ነው። የኤፌሶን ምዕራፍ 6 ከቁጥር 18 ላይ እንደሚነግረን ታላቅ የመንፈሳዊ የሆነ ታላቅ የዝግጅት ምልክት ሆኖ ነው የሚገለጸው። በጸሎት ውስጥ ኃጢአታችንን ስንናዘዝ ብቁ መሆናችንን ማረጋገጥ እንችላለን። የበደሉንን ይቅር እንደምንል አንተም ይቅር በለን። ንስሐ እየገባ ነው፣ እየተናዘዝን ነው። የሰራነውን አሁንም ቅድም ስንጸልይ የነበረውን ነገር ሕዝብህንና እኔን ኃጢአታቸውን ይቅር በል እየተጸጸትን እየተናዘዝን ነው። በጸሎታችን ውስጥ ከልብ የምናደርገው ከሆነ፣ በጸሎት ውስጥ ኃጢአታችንን እየተናዘዝን የምናቀርብ ከሆነ ብቁ መሆናችንን ማረጋገጥ እየቻልን ነው ማለት ነው። ለዚህም አንደኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ ያስረዳናል። ሌላ ሶስተኛው ነው፣ እዚሁ ላይ ቅድመ ዝግጅትን ሁኔታ ማወቅ ራሱ መጠበቅ ራሱ ሶስተኛው ጌታችንን የምናምንበት ጸጋንና እውቀትን ለማደግ መትጋት። ጌታችንን በምናምንበት ጸጋና እውቀት፣ በእውቀት በጸጋ በስጦታ ለማደግ ብቁ ሆኖ መዘጋጀት። ሁልጊዜ በእኛ ብቃት ብቻ አይደለም የምንቆመው የምንዘጋጀው፣ የእግዚአብሔር በረከት ስጦታ ያስፈልገናል። በእውቀት መሆን አለ። እግዚአብሔርን የምናውቅበት እውቀት፣ ያ እግዚአብሔርን የምንፈራበት እውቀት ከኛ ጋር መሆን አለበት። ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 18 ላይ ጴጥሮስ እዚህ ላይ እንግዲህ የገለጸልን አለ። በረከቶቹን ደግሞ በሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 10 እስከ 11 ውስጥ ተገልጾ እናየዋለን። እንግዲህ ጌታችን ይህንን ነው የሚገልጽልን። ስለዚህ አሁን ስለ ደናግሉ ታሪክ ብቻ በመናገር ሳይሆን ከራሳችን ጋር የምናያይዛቸው ነገሮች እንዲኖር ነው ትንታኔውንም በተግባር እንዴት መገለጽ እንዳለበት ያየ ነው። እንደ ማጠቃለያ ይህ ምሳሌ ይሄ የአስሩ ደናግል ታሪክ ተገልጾ የተገለጸበት ምሳሌ የሚያስተምረው ዛሬ መንግስቱን የሚፈልጉትን በሚፈልጉት ውስጥ ያሉትን ሁለቱን የተለያዩ ቡድኖች ወይም የተለያዩ ክፍሎችን ጥበበኞቹን ወይም ሰነፎችን ውስጥ ያሉትን ሁለቱን የተለያዩ ቡድኖችን ራሳቸውን የሚያገኙበትን ታላቅ ቀን እንደሚመጣ የሚያስተምር ነው። ለሰነፍም ይሁን ለጥበበኛም ይሁን ቀኑ ግን እንደሚመጣ የሚገልጽ ነው። ቀኑ ይመጣል። የሚመጣበት ጊዜ ግን ተስፋ ቆርጠን በዛ እየተጨነቅን እንድንኖር ሳይሆን ቀኑ እንደሚመጣ እናውቃለን። እንደምንሞት፣ እንደምንሄድ፣ በስጋ እንደምንለይ እናውቃለን። ለምንድን ነው የምንጨነቀው? ስለዚህ ስለምንሄድ በኋላ ጊዜ ባለችው ህይወት ላይ ተስፋ ኖሮን መንግስቱን ወርሰን ከእግዚአብሔር ጋር ከመላእክት ጋር ደስ ብሎን እንድንኖር ተዘጋጅተን ተጸጽተን ጸልየን መኖር እንችላለን። ደግ ነገር አስበን መኖር እንችላለን። በዚህ ቀን እንዲህ እንደሚመጣ የሚያስተምረን መሆኑን መረዳት አለብን። ራሳቸውን ያዘጋጁና በታማኝነት የጌታችንን መምጣት የሚጠብቁ ሰዎችንም ከዚህ እናያለን። ያልተዘጋጁ ጌታችንም ደግሞ እኔ አላውቃችሁም ያላቸውን ሰዎችም ከዚህ እንመለከታለን። መጥተው ዘይታቸውን ገዝተው ከመጡ በኋላ ክፈትልን ቢሉት በሩ ስለተዘጋ አላውቃችሁም ነው ያላቸው። ለምን? ክርስቶስ ወይም ያ ሙሽራው በክርስቶስ የተመሰለው ክርስቶስ መድኃኒታችን ኢየሱስ ክርስቶስ በመጣ ጊዜ በሩ ተዘግቷል፣ ከዚህ በኋላ አላውቃችሁም አላቸው ነው የሚለው። የመጀመሪያቸው ራሳቸውን ያዘጋጁ በታማኝነት የጌታችን መምጣትን የሚጠብቁትን ሲሆኑ፣ ያልተዘጋጁት ደግሞ ጌታችን እኔ አላውቃችሁም ብሎ የገለጻቸው የሰነፎቹ ምሳሌ ሆኖ እናያለን። ስለዚህ ጌታ ዛሬ ቢመጣ፣ ዛሬ አሁን ቢመጣ ብንል፣ በሌሊቱ ቢመጣ፣ ዛሬ ቢጎበኘን፣ ዛሬ ጊዜያችሁ ከዚህ ዓለም ላይ የምትኖሩት ዘመን አልቋል፣ ወደፊት ልትሄዱ ነው ቢለን ዝግጁ ሆነናል ወይ ነው አሁን ጥያቄው። ወይም ዝግጁ ሆነን ሆኖ ያገኘን ይሆን አምላካችን እግዚአብሔር? እኛን እርሱን የጠበቅንባትን እንደጠበቅንባት በጠበቀብን ቦታ በሚፈልገው ቦታ ያገኘን ይሆን? ጥበበኞቹን እዛው ቦታው ነው ያገኛቸው። ሌሎቹ ግን መንደር መደብር ዘይታቸውን ሊገዙ ነው የሄዱት። ያኔ ሲመጣ እሱ ያውቀን ይሆን? እነዛም የሄዱትን አላውቃችሁም ነው ያለው። እኛን ዛሬ ቢመጣ እግዚአብሔር ያውቀን ይሆን? በምንድን ነው የሚያውቀን? በምንድን ነው እንድንታወቀስ የምንፈልገው? እግዚአብሔር እንዲያውቀን የምንፈልገው በምንድን ነው? በመልካም ስነ ምግባራችን እንዲያውቀን ወይስ በምድር ላይ አላቸው ወይም ደግሞ ጥበበኞች ናቸው፣ ሌሎች ነገሮች ምድራዊ ጥበብ ምድራዊ የሆነ ቁሳዊ ነገር አላቸው ተብሎ እንድንታወቅ ነው? በምንድን ነው መታወቅ ያለብን? ለነፍሳችን የሚጠቅማት ምንድን ናት? ስለዚህ ይሄን መጠየቅ አለብን። አሁንም የማቴዎስ ወንጌል ምዕራፍ 25 ከቁጥር 13 ላይ ቀኒቷና ሰዓቲቷን አታውቁምና እንግዲህ ንቁ ነው የሚለው። አትተኙ፣ ንቁ። እነዛም ደናግሎቹም ሁሉ ተኝተው ነበር። ሙሽራው ሊመጣ ነው ሲሏቸው ንቁ ብሎ አስነሷቸው። በዛ ቦታ ላይ ስለነቡ የደከመው እንኳን ሁሉም ሰው ስጋ ስለለበሰ ይደክማል። ነገር ግን እዛው ቦታ ላይ ካለ፣ ያ የሰብዕና ቦታችን ላይ ካለ፣ ወይ ደግሞ የእምነት ነጸብራቃችን የእምነት መሰረታችን ላይ ካለ፣ ምንም እንኳን ድካም ቢስማማ አንድ ጊዜ ከድካም ማንሳት የሚችለን ነገር እናገኛለን። ምክንያቱም ቦታውን አልለቀቅነው፣ ስፍራውን አልለቀቅነው። ስፍራውን በለቀቅን ጊዜ ግን ሁለት እጥፍ የሆነ በደል ነው የሚያገኘን። አንደኛ ቦታውን ስለተውነው የነበረንን በረከት አስነጥቀናል። ሁለተኛ ደግሞ ቦታው ላይ ባለመኖራችን ውጭ በመውጣታችን ስንመለስ ያንን ቦታ አናገኘው። ስለዚህ ቦታችን እንዳይነጠቅ ማለት ነው። የሚነጥቀን ርኩስ መንፈስ ነው፣ ሌላ አይደለም የሚነጥቀን። ያ እንዳይነጥቀን በቦታው መገኘት አለብን። የመጀመሪያ ቦታችን ሰብዕና ነው። የያዝነው ማንነት፣ እግዚአብሔር የፈጠረን ሰውነት፣ ሰው መሆን እሱ ነው። ሁለተኛው ሃይማኖት ነው። በሃይማኖት ስንኖር ነው ሁሉን ነገሮች ማየት የምንችለው። ከሃይማኖት በኋላ ደግሞ በስነ ምግባር መገለጽ ስንችል ነው። ቦታችን እሱ ነው። ሰው እምነትና ምግባር የጎደለው ከሆነ፣ አንዱን ብቻ ይዞ ምግባርን ብቻ ይዞ እምነት የጎደለው ቢሆን ግን የሞተች ነፍስ ራሷ የሞተች ናት ነው የሚለው ያዕቆብ ሲነግረን። ስለዚህ ሃይማኖት ከስነ ምግባር ጋር የተዋሃደ ሰብአዊነታችን ሰው ሆኖ መፈጠራችን ሰው ለሆነ ሁሉ ማሰብ እንጀምር ማለት ነው። ለዚህም ነው ሰው እኮ አሁን ሰው መሆኑን የተፈጥሮን ራሱን ስላላከበረ ሌሎች ሰዎች እንደ አልባሌ እንደ ዶሮ ታርደው ቢሞቱ ግድ አይለውም። ስለዚህ ደናግሉ በአምስቱ ጥበበኞች የነበሩት ደናግል በዛው በነበሩት ቦታ ላይ ነው የተገኙት። ሰብዕናቸውን አልለቀቁም፣ ሃይማኖታቸውን አልናጠፉም። ምንም ቢደክማቸውም እንኳን ከድካማቸውም ቦታ እዛው ቦታ ላይ ነው ያሉት። ስነ ምግባራቸው መልካም ነው። እንደዚህ ስነ ምግባራዊ መልካምና የእምነት ነጸብራቃችን መልካም ከሆነ፣ በሰብዕና ህይወት ውስጥ የምንኖር ከሆነ፣ ወይም ሰብአዊ ፍትህ ሰብአዊ ኃላፊነት የሚሰማን ከሆነ አምላካችን እንደ ጥበበኞቹ ደጋጎቹ ነው እኛን የሚወስደን። አምላካችን አሁንም ጥበበኞቹን እንዳወቃቸው እኛንም ደግሞ በእውነት እሱ እንዲያውቀን ህይወታችን የሚታወቅ እንዲሆን አምላካችን ይርዳን፣ በቸርነቱ ይጠብቀን። ቅድስት ድንግል ማርያም እመቤታችን ዛሬ የምናከብራት ከልጇ ከወዳጇ ተማልዳ ታማልደን፣ ሀሳባችንን ሁሉ ይፈጽምልን፣ በሀገራችን ላይ የወደቀውን ነገር ሁሉ ያንሳልን፣ ህዝባችንን ሰላም ያደርግልን፣ የሞቱትን ነፍሳት ሙታን ሁሉ ይማርልን፣ ያሉትን ጠብቅ፣ የታመሙትን በስደት በመከራ ውስጥ ያሉ በየሆስፒታል ሁሉ የወደቁትን ሰዎች ሁሉ አምላካችን ምሕረቱን ልኮ ያድንልን። እኛም ተዘጋጅተን እሱን ደስ የሚያሰኝ ነገር አድርገን በተስፋ መኖር የምንችልበትን ህይወት ያድለን። ለነበረን ጊዜ ስሙ የተመሰገነ።